ሰላም ውድ የሽርሽር ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬ ሽርሽር ያልነው በመስቀል አደባባይና በአዲስ አበባ ኤግዚቢሽን ማዕከል ነው። አብረን እንጓዝ።
እንግዲህ ንባብ ለሕይወት የተሰኘ የመጽሐፍት አውደ ርዕይ ከሐምሌ 24 እስከ 27 ተደርጎ ነበር። አውደ ርዕዩ ምን እንደሚመስል ሽርሽር ብለን አይተን ነው ለእናንተም ልናሳያችሁ ነው እንደዚህ ያቀናበር ነው። አብረን እንግባ። እንግዲህ ሁሉም አይነት መጽሐፍት አንድ ላይ የተገኙበት ትልቅ አውደ ርዕይ ነበር። ቆየት ያሉ መጽሐፍት፣ የታሪክ፣ የልብ ወለድ፣ መንፈሳዊ እንዲሁም የህፃናት የተረት መጽሐፍት በብዛትና በዋጋ ቅናሽ ተደርጎባቸው የቀረቡበት ነበር። ከመጽሐፍት ሽያጭ በተጨማሪ እንግዲህ ደራሲያን በቦታው ተገኝተው ከአድናቂዎቻቸው ጋር ፎቶ የሚነሱበት፣ ለአድናቂዎቻቸው መጽሐፎቻቸው ላይ የሚፈርሙበት ፕሮግራምም ነበረ። የተመረጡ መጽሐፍት ንባብ፣ አዳዲስ መጽሐፍት ምርቃት እንዲሁም ጥናታዊ ጽሑፍ አቅርቦቶችም ተደርገዋል።
በቦታው ከተገኙ ደራሲያን መካከል አንዱ እንግዲህ እኛ በተገኘንበት ጊዜ በቦታው ተገኝቶ ለልጆች የተረት መጽሐፍ ሲያነብ የነበረው ታዋቂው ደራሲ ታገል ሰይፉ ነበር። በምትመለከቱት መልኩ ለልጆቹ ተረት እያነበበ ሲያዝናናቸው፣ እውቀት ሲያስጨብጣቸው ነበር።
7 ትልቅ ነኝ፣ 6 ሚጢጢ መብቲ አለው። 6 ቁጥሬን በሰማ ጊዜ የተሽቆጠቆጠ እንዲህ እያለ ያጣድፈው ጀመር። ምስኪኑ 5 ቁጥርም ከቴስታው ኃይለኝነት የተነሳ።
እንግዲህ ውድ ቤተሰቦቻችን የመጽሐፍ አውደ ርዕዩ ይህንን ይመስል ነበር። በቦታው መገኘት ፈልጋችሁ ላልቻላችሁ ሁሉ ድባቡ ምን እንደሚመስል በጥቂቱም ቢሆን መመልከት እንደቻላችሁ ተስፋ እናደርጋለን። በሌላ ቪዲዮ እስከምንገናኝ ሰላም።